ለእውነት የመታመን እምነት ወይስ ለእውነት የማይበገር እምነት? ዮሐንስ ለአዲስ አድማስ እንደጻፈው። ጥንታዊ የሃይማኖት መጻሕፍት በብዙ ገጽታቸው ከባድ ናቸው። ከባድ ማለት የመልእክታቸውን ክብደት ለመግለጽ ይሆናል። ለግንዛቤ አስቸጋሪ መሆናቸውንም ያመለክታል። የይዘታቸው ስፋት፣ የታሪካቸው የምዕተ ዓመታት ርቀት፣ የቋንቋቸው ጥንታዊነት ቀላል አይደለም። የእምነትና የእውነት ጉዳዮችም የሃይማኖትን ነገር በእጅጉ ያከብዱታል። የሃይማኖት መጽሐፍት ከመልእክታቸው ክብደትና ከመልካም የስነ ምግባር ትምህርታቸው ጎን ለጎን የጥፋት ማሳበቢያና የክፋት ማማካኛ ሲሆኑ የምናየውስ ለምን ሆነና? የሃይማኖት መጽሐፍት ከባድ በመሆናቸው ብዙ ሰዎች እዚህ ጋር ተጣረሰ፣ እዚያ ጋር ተቃረነ ለሚል ችኩል ድምዳሜ ይጋለጣሉ ባላዋቂነት። ሌሎች አላዋቂዎች ደግሞ እገሌ የሃይማኖታችንን አንቀጽ ሰደበብን፣ የመጽሐፋችንን ጥቅስ ደፈረችብን ብለው ለማውገዝ ይቸኩላሉ። የመጽሐፉን ሙሉ መልእክት አገናዝበው ለመረዳት ሲከብዳቸው በስንፍና አንድ ሁለት ጥቅሶችን ብቻ ያንጠለጥላሉ። የራሳቸውን ዕውቀት ለማዳበር ሳይሆን ሌሎች ሰዎችን ለማውገዝ ወይም ለማላገጥ ይሽቀዳደማሉ። ለራሳቸው ሕይወት መልካም የኑሮ መመሪያ ለመቅረጽ ሳይሆን የመዋጊያ ጥቅስ ለማግኘት ይጓጓሉ። የማውገዣ ወይም የማላገጫ መሳሪያ እንዲሆንላቸው ነው የሚፈልጉት። ስንፍና ይሆናል መነሻቸው። በጊዜ ካልባነኑ ግን ቀስ እያሉ ወደ ጭፍንነትና ወደ ለየለት ክፋት ይሸጋግራሉ። ከዚያ ይልቅ ለራሴ፣ ለአእምሮዬ፣ ለሕይወቴ ብለው ቢያነቡ ነበር የሚሻለው። እንዲህ ሲባል ግን የሃይማኖት መጽሐፍት ላይ ሁላችንም ሊቅ እንሁን ለማለት አይደለም። የቻሉ ይሁኑ፣ ያልቻሉም በእውቀታቸው መጠን አንድም ይሁን ሁለት ጥቅስ የያዙ፣ ከዚያ በላይ ካልቻሉ የአቅማቸውን ያህል መያዛቸው ችግር የለውም። ነገር ግን የሰሙት አንድ ጥቅስ፣ ያነበቡት አንድ አንቀጽ ለተጨማሪ ግንዛቤ እንዲረዳቸው፣ ወደ ላቀ ሐሳብም እንዲያራምዳቸው በንጹሕ ልቦና ያስተውሉት፣ ያሰላስሉት። ሦስተኛው አንቀጽ ከሰባተኛው ጋር ይቃረናል ብሎ ለመደምደም ከመጣደፍ ይልቅ ግንዛቤ ለመጨበጥ ጊዜ ይስጡ። የሚጣረሱና የሚፋለሱ ጥቅሶችን ለመልቀም ከመዝመት ይልቅ ዕውቀት የማስፋት ፍቅርን ያስቀድሙ። አንቀጾችን እያነጻጸሩ እያገናዘቡ፣ አንቀጾችን አያነጻጽሩ አያገናዝቡ ማለት አይደለም። መጣጣም መጣረሳቸውን ለማየት በርካታ አንቀጾችን ማነጻጸርና ማመሳከር ተገቢ ነው። ደግሞም እርስ በርስ የተገናዘበና በቅጡ የተጎዳኘ ዕውቀት ነው ወደፊት እየሰፋ እያደገ የሚሄደው። እናም አንቀጾችን ማመሳከር፣ ጥቅሶችን ማስተያየት ጥሩ ነው። በዚህ መሃልም የሚቃረኑና የሚፋለሱ ነጥቦች ሊያጋጥሙ ይችላሉ። የተቃረኑ አንቀጾችን አይተው እንዳላዩ ማለፍ ተገቢ አይደለም። አይቶ እንዳላየ ለማየት የሚሞክር ሰው በስንፍና ተይዞ የጭፍንነት ምርኮኛ ይሆናል። ግን ደግሞ ማጋነንና ማጮህም አያስፈልግም። አንቀጾች ተቃረኑ፣ ጥቅሶች ተጣረሱ ብሎ ለመጮህ መቅበጥበጥ፣ ሁሉ ነገር ለማጣጣል መጣደፍ ቀሽምነት ነው። ተቃረነ፣ ተፋለሰ ብሎ መጮህ፣ ይህንንም እንደ ድል አድራጊነት ቆጥሮ ለመፎከር መስገብገብ፣ ሰውን ለማውገዝ ወይም ለማላገጥ መቸኮል ጀግንነት አይደለም፣ የስንፍናና የጭፍንነት አመጽ ነው። ባጭሩ የማውገዣ ወይም የማርከሻ፣ የማሳበቂያ ወይም የማላገጫ ሰበብ ለማግኘት መቅበዝበዝ የአንድ ሳንቲም ሁለት ገጽታዎች ናቸው። የጭፍንነት ልጆች ናቸው። ባህሪያቸው ይመሳሰላል። አንዱ ሰነፍ የጭፍንነት ባሪያ ለመሆን ሲሮጥ፣ ሌላኛው ጭፍን አመፀኛ ለመሆን ይንደረደራል። አንዱ ወዶ ገብ የጭፍንነት ምርኮኛ፣ ሌላኛው ደግሞ ወደ ጭፍንነት የሸፈተ ስርዓት አልበኛ ይሆናሉ እንደማለት ነው። የጭፍንነት ባሪያና ሽፍታ እንደ በቀቀን ናቸው። የሰሙትን ቃል፣ ያነበቡትን ጥቅስ ያለ ግንዛቤ በጭፍን እንደ በቀቀን ይደጋግሙታል። አንደኛው ለማሳበቅና ለማውገዝ፣ ሌላኛው ደግሞ ለማርከስና ለመሳለቅ ይፈጥናሉ። አንዱ ሰነፍ ሌላኛውን ለማውገዝ ጥቅሶችን እያሾለ ይሰብቅበታል። ሌላኛው ሰነፍም መልሶ አጸፋ ይወረውራል። ተቀናቃኙን ለማዋረድ ወይም ለማርከስ ጥቅሶቹን እያጋጨ ያላግጥበታል። እንዲህ በከንቱ ይደክማሉ። የጥቅሶች አክሮባት ገና በታዳጊ ዕድሜ የሚታረም ከሆነ መጥፎ አይደለም። እንዲያውም ወደ ቁም ነገር የሚያስፈነጥር አጋጣሚ ሊሆን ይችላል። የጥቅሶች አክሮባት ወደ እውቀት መንገድ የሚያሻግር ጥረት ከታከለበት ጥሩ የጥበብ መግቢያ ሰበብ ይሆናል። በጥረት ካልታረመ የጥቅስ አክሮባት ወደ ቀና የእውቀት መንገድ በጊዜ ካልተሻገረ ግን አሳዛኝ የዕድሜ ብክነት ይሆናል፣ ወደ ክፋትም ይወርዳል እንጂ። የእንትን ሃይማኖት ተቆርቋሪ የሚል ስልጣን ለማግኘት የባጤ ቆጡን ማሳበቅ ይጀምራል። ሰዎችን የማውገዝ አባዜ እየተጠናወተው በጭፍን መጮህ ያዘወትራል። ልወደድ ባይ በቀቀን ሆኖ ያርፈዋል። ዞር ብሎስ ምን ይላል? በሌላ ሃይማኖት ላይ አብዝቶ ለማላገጥ በጭፍን ይንጫጫል። ጀብደኛ መሳይ በቀቀን ይሆናል። የሃይማኖት መጽሐፍት በታሪካቸው ከባድ በመሆናቸው ለእንዲህ አይነት የጭፍንነት ችግር ያጋልጣሉ። አላዋቂዎች በቀላሉ እየተሳሳቱ የጭፍንነት እስረኛ ይሆናሉ በየዋህነት። ክፉዎችም ደግሞ አላዋቂዎችን ለማናቆር አመቺ ሰበብ ያገኛሉ። ለምን? የሃይማኖት መጽሐፍት ከባድ ስለሆኑ። ግን ይህ ብቻ አይደለም። ለሚዛንና ለልጓም የሚያስቸግሩ ገጽታዎች በሃይማኖት ውስጥ መኖራቸው ፈተናውን ያከብዱታል። ለጭፍን ስህተትና ለአደገኛ ክፋት የሚያጋልጡ ሰበቦች የሚበራከቱትም በዚህ ምክንያት ነው። እምነት የሚለውን ፍሬ ሐሳብ በምሳሌነት መጥቀስ ይቻላል። የእምነት አይነቶችና ልኮች። እምነት የሚለው ቃል በጣም አስቸጋሪ ነው። ለእውነታ በጽናት መታመንን ሊያመለክት ይችላል። በሌላ በኩል ደግሞ ማስረጃና ማረጋገጫ የማያሻው ሐሳብም እምነት ተብሎ ይገለጻል። ለእውነት ታማኝ የመሆን ገጽታን እንይ። በዚህ በኩል ካየነው እምነት ማለት እውነት እንደማለት ይሆናል። ማመን ማለት ማወቅ እንደማለት ቁጠሩት። እውነታውን ማየት፣ ዙሪያውን ሁሉ አስተውሎ መገንዘብ ነው እምነት። በግልባጩስ አይተው እንዳላዩ አለመሆን፣ እውኑን ነገር አለመካድ ነው እምነት። ባጭሩ ለእውነታ ታማኝ መሆን ነው እምነት። ሃይማኖቶች ይህን አይነት እምነት ያቅፋሉ። ሐሰትን የማይገስጽ እውነትን የማያጸድቅ ሃይማኖት የለም። ጽድቅ ማለት ቃል በቃል እውነት ማለት ነው። ታዲያ ለእውነታ የመታመን እምነት ለብቻው የተንጠለጠለ ሐሳብ አይደለም፣ ባለብዙ መዋቅር ነው። ለእውነታ መታመንን የሚያስተምር ሃይማኖት በዚሁ ምክንያት ለሰው አካልና አእምሮ ከፍ ያለ ክብር መስጠት ይኖርበታል። አእምሮ ከሌለ እውነትን ማወቅና አለማወቅ ብሎ ነገር አይኖርም። እውኑን ዓለም የማይክድ አእምሮ ነው ለእውነታ የታመነ አእምሮ። እናም እውነትን ያከበረ ትምህርት አእምሮን ያከብራል፣ ሰውን ያከብራል። ከክብር ጎን ለጎንም ኃላፊነትንም ያመጣል። አእምሮ እጅግ የተከበረ የሰው ተፈጥሮ ስለሆነ ይህን ጸጋ አለመጠቀም፣ እውኑን ዓለም አለማስተዋልና አለማገናዘብ ከእውነት እንደመሸሽ ነው። አእምሮንና እውቀትን ጎን ለጎን አለማበልጸግ እውነትን እንደመካድ፣ ተፈጥሮን እንደማምከን ነው። አካልንና አእምሮን በተገቢ መንገድ መጠቀም ተፈጥሯዊው የሰው ኃላፊነት ነው። በአይን ማየት፣ በአእምሮ ማገናዘብ ይኖርብናል። እውነትን ከወደድን፣ ዓይንንና አእምሮን ካከበርን፣ አለበለዚያ ከእውነት አፈንግጦ እንደ መኮብለል ይሆናል። የሚያዩበት ዓይን አላቸው፣ እነሱ ግን አያዩም። የሚሰሙበት ጆሮ አላቸው፣ እነሱ ግን አይሰሙም የሚለውን አባባል አስታውሱ። ይሄ በእጽዋት ላይ የተሰነዘረ ወቀሳ አይደለም። የዓይንና የጆሮ ተፈጥሯዊ ጸጋ ከሌለ የማየትና የመስማት ኃላፊነት አይኖርም። የማወቂያ ጸጋዎችን ይዞ የተፈጠረው የሰው ልጅ ግን ጸጋዎቹን የመጠቀምና ለእውቀት የመትጋት ኃላፊነት አለበት። በግልባጩ የማወቅ ኃላፊነት የእውቀትንና የእውነትን ልዕልና ይመሰክራል። የማወቅ ኃላፊነትም የአዋቂን ክብር ያውጃል። ማየትና ማስተዋል፣ መስማትና ማገናዘብ፣ አእምሮና አካል፣ ዓይንና ጆሮ ከንቱ ተራ ነገሮች ከሆኑ ማየትና መስማት ፋይዳ አይኖራቸውም። ማየት አይረባም፣ አለማየት አያስወቅስም የሚያስብል ይሆናል። ለእውኑ ዓለምና ለአእምሮ ቅድሚያ ካልሰጠን፣ ዓይንና ማየትን ካላከበርን፣ ባጭሩ ከክብር ጋር ኃላፊነት አለ፣ ከኃላፊነትም ጋር ክብር ይመጣል። አእምሮና ዓይን ያለው ፍጡር የማወቅና የማየት ኃላፊነት አለበት። ታዲያ በዘፈቀደ አይደለም። እውኑ ዓለም ሰውን ጨምሮ ሁሉም ተፈጥሮ የራሱ ምንነትና ልክ አለው። የማየትና የማወቅ ኃላፊነትም ከዓይንና ከአእምሮ ተፈጥሮ ጋር የተጣጣመ መሆን አለበት። ቀረብ ራቅ ብሎ ማየት፣ አዟዙሮ አገላብጦ መመልከት፣ ገልጦ ገጣጥሞ ማነጻጸር፣ እነዚህ ዘዴዎች ሁሉ አስፈላጊ የሚሆኑት ለአይን ተፈጥሮ የሚመጥኑ ተገቢ ዘዴዎች ስለሆኑ ነው። አይናችን በምኞት ብቻ የሩቁን አቅርቦ ደቃቃውን አጉልቶ አያሳየንም። ማይክሮስኮፕና ቴሌስኮፕ እንጠቀማለን እንጂ አይናችን X-ray machine አይሆንልንም። ዙሪያ ገብ ሁሉን አቀፍ የካሜራዎች ኔትወርክ አይደለም አይናችን። ለዚህም ነው ዞር ዞር እያልን ነገሮችን እያገላበጥን የመመልከት ኃላፊነት የሚኖርብን። በአግባቡ በማየት እንጂ በቦዘ ወይም በፈጠጠ አይን ብቻ ቁም ነገር አይገኝም። ተፈጥሯዊ ጸጋዎችን የማክበርና የመጠቀም ኃላፊነት ማለት ጸጋዎችን በተገቢው መንገድ የመጠቀም ኃላፊነት ማለት ነው። የባለጸጋዎች ማለትም የሰዎች ኃላፊነት፣ አለበለዚያ ያስወቅሳል። ጸጋዎችን በአግባቡ አለመጠቀም ነውር ነው። ከእውነት ጋር ያጣላል፣ የሰውን ክብር ያረክሳል። ያያሉ ግን አያስተውሉም፣ ይሰማሉ ግን አያዳምጡም ይላል ግሳጼው። ምን ለማለት ፈልጌ ነው? ለእውነት ታማኝ ሁኑ ብሎ የሚያስተምር ሃይማኖት ለሰው አእምሮና ለሰው አካል ክብር መስጠትን ያስተምራል። አእምሮና አካልን በተፈጥሯቸው ልክ በአግባብ መጠቀምን ይመክራል። እውነትን የወደደ ሃይማኖት ማወቅን ከፍ አድርጎ ያስተምራል። አዋቂን ወይም ሰውን ያከብራል። ለእውነት የሚቆረቆር መጽሐፍ ለሰው ሕይወትና ኑሮ በጣም አብዝቶ መቆርቆር ይኖርበታል። በሌላ አነጋገር እውነት ጽድቅ ነው ብሎ ሲያስተምሩ ለስራና ለጥረት፣ ለተሻለ ኑሮና ለጤንነት ትልቅ ዋጋ መስጠት እንደሚያስፈልግም ይገልጻሉ የሃይማኖት መጽሐፍት። ከእውነትና ከጽድቅ ጋር የማይነጣጠል ሌላ ቁም ነገርም አለ። ይብዛም ይነስ፣ ፈጠነም ዘገየም፣ ይቅለልም ይክበድም ሰዎች ሕይወታቸውን ለመምራት የሚረዳ አቅም አላቸው። ሰዎች የየራሳቸውን የሐሳብና የተግባር መንገድ የመምረጥ፣ የየራሳቸውን የግል ማንነትና ስብዕናን የመቅረጽ አስደናቂ አቅም አላቸው፣ ለክፉም ለደጉም። ይህን እውነታ በመገንዘብ ለዚህ እውነታ ታማኝ በመሆን ነው የስነ ምግባር መርሆችን ማስተማር የሚቻለው። ሰዎች በየግላቸው የአእምሮ ባለቤት ካልሆኑ፣ በየግላቸው ሐሳባቸውን ተግባራቸውንም ባህሪያቸውንም ለመምራት የሚያገለግል አቅም ከሌላቸው የስነ ምግባር መርህ ምንም አይፈይድላቸውም፣ ኃላፊነትም የለባቸውም። በሌላ አነጋገር ሃይማኖቶች በየሀገሩ የስነ ምግባር መርህ እያስተማሩ ለብዙ ዘመን የዘለቁት ተወደደም ተጠላም ለእያንዳንዱ ሰው ሕልውናና ለግል ነጻነት ክብር በመስጠት ነው። በቀጥታ ባይሆን እንኳን በተዘዋዋሪ፣ በተገቢው መጠን ባይሆን እንኳ በትንሹ ለእያንዳንዱ ሰው ሕይወትና ለግል ነጻነት እውቅና መስጠት የግድ ነው። አለበለዚያ የስነ ምግባር ትምህርት ትርጉም ያጣል። እነዚህን ሐሳቦች በሙሉ እውነትን ከመውደድ ጋር ተያይዘው መምጣትና መሟላት የሚኖርባቸው ሐሳቦች ናቸው። ለእውነት ታማኝ መሆን ነው የሁሉም ሐሳቦች አስተማማኝ ስረ መሰረት። በአጠቃላይ ሲታይም እውነትን ውደዱ፣ ማየት ማመን ነው የሚል መሰረታዊ ሐሳብ ያልያዘ ሃይማኖት የለም ማለት ይቻላል። አይተን እንዳላየን እውነታን እንድንክድ፣ ውሸትን እንድናወራ በግላጭ የሚያስተምር ሃይማኖት የለም። ሰዎች አእምሯቸው እንዲሁም አካላቸውን የመጠቀም ነጻነት እንዳገኙ እጅና እግራቸው በብረት ይታሰር ብለውስ ይሰብካሉ? ሰዎች የነጻነት ጭላንጭል አግኝተው ትንሽ ማሰብና መስራት ቢችሉ እንኳ ድንገትም ፍሬያማ ቢሆኑ ያመረቱትን አቃጥሉ ብሎ የሚሰብክ ሃይማኖትስ አለ? ሳትሰሩ የዝርፊያ ኑሮ ይመቻችሁ ተብሏል? በመከባበር ሳይሆን በመገዳደል ሕይወታችሁ የተዋረደ፣ ዕድሜያችሁ ያጠረ፣ ስቃያችሁም የበዛና የመረረ እንዲሆን ትጉ ተብሏልን? የሰዎች ሕልውና ማለት የግል ሕልውና ማለት መሆኑን ካዱ። ማንም ሰው የገዛ ሕይወቱ ላይ የግል ባለቤት መሆኑን አትመኑ። እንዳሻችሁ በባርነት እርገጡ፣ እንደ ዕቃ ሽጡ፣ ሲያምራችሁ ሕይወቱን ቅጠፉ፣ ቁረጡ ተብሏል። በጥፋተኛው ሰው ምትክ ንጹሕ ሰው ላይ ፍረዱ፣ መልካሞችን አዋርዱ፣ ክፉዎችን አወድሱ የሚል ትምህርትስ አለ? እኔ ያለሁ የሚል ሃይማኖተኛ እጁን የሚያወጣ አይመስለኝም። ይልቅስ እውነትን ውደድ፣ በሐሰት አትመስክር፣ አትወንጅል፣ ተግተህ ሥራ፣ ንብረት አፍራ፣ የሰውን አትመኝ፣ አትስረቅ፣ አዋቂዎችን አክብር፣ ሕይወትን ውደድ፣ አትግደል ብሎ ያስተምራል የጥንት ሃይማኖታዊ መጽሐፍ። የሰዎች ሕይወት የግል ንብረትና የግል ክብር ፍጹም አይነኬ እንደሆኑ ያስተምራል ቅዱስ ቁርአን። ፍሬያማ ሐሳብና ጥበብ ማለት መትከል ወይም መዝራት ማለት ብቻ አይደለም። ተስማሚ መሬት የማዘጋጀት ጥረትንም ይጨምራል። መብቀሉ ብቻ ሳይሆን ማደጉና መለምለሙንም ያካትታል። አድጎ ዛፍ መሆኑ ብቻ ሳይሆን ብዙ ማፍራቱንም ያቅፋል ሲል አስተምሯል ኢየሱስ። ፍሬ መበርከቱ ብቻ ሳይሆን ጥዑም ፍሬ መሆኑንም ይጨምራል ነገሩ። ለእውነት ታማኝ መሆን ማለት እንደዚያው ባለብዙ መዋቅር ነው። ለእውኑ ዓለምና ለአእምሮ ክብር መስጠት፣ ለሰው ሕይወትና ኑሮ፣ ለግል ነጻነትና ለግል ኃላፊነት ሁሉ ዋጋ መስጠትን ያካትታል። እውነትን መጨበጥ፣ በተቃና መንገድ መጓዝ፣ ፍሬያማ ሕይወትን ማጣጣም ከሚለው ትምህርት ጋር ይጣጣማል። ከዚያ አንጻር ስናያቸው የሃይማኖት የስነ ምግባር ትምህርት ከስረ መሰረታቸው ተመሳሳይ ናቸው። ለተጨባጭ እውነታ መታመን፣ በሰው የአእምሮ ላይ መተማመን ግዴታቸው ነው። ይህ ባህሪያቸው ከኒውተን የፊዚክስ ቀመሮች፣ ከአርስቶትል የሎጂክ መርሆች ጋር ያመሳስላቸዋል። ማየት ማመን ነው። ማየት እና መረዳት፣ ማየትና ማስረዳት ይቻላል በሚል ጠንካራ መሰረት ላይ ቆመው ብዙ ቁም ነገር ያስተምራሉ። እንማራለን። የዚህኛው ወይም የዚያኛው ሃይማኖት ቢሆን ለውጥ የለውም። እውነት ያስተማምናል፣ ውሸት ያማስናል ብሎ ካስተማረ ሃይማኖቱ ምንም ሆነ ምንም እዚህ ላይ ለውጥ አያመጣም፣ ምንም አይጎድልም። እምነት የሚለው ፍሬ ሐሳብ ይህን ሁሉ የሚገልጽ ነው። መልካም፣ ግን ከዚህ የሰፋ ወይም ከዚህ የተለየ ትርጉምም አለው። ማየት ማመን ነው የሚለውን ሐሳብ በመቀየር ማመን ማየት ነው እስከ ማለት ይደርሳል። በቅድሚያ እመን፣ ከዚያ በኋላ እውነትን ታያለህ እንደማለት ነው። በእርግጥ ይህም ቢሆን ሙሉ ለሙሉ ጭፍን እምነት ሊሆን ይችላል፣ ላይሆን ይችላል። ሕፃናት በቅድሚያ በወላጆችና በአስተማሪዎች ላይ የተወሰነ ያህል እምነት ከሌላቸው በትኩረት የማየት፣ የመስማትና የማገናዘብ ፍላጎታቸው ይቀዘቅዛል፣ ጨርሶ ሊጠፋም ይችላል። በዚህ መነጽር ስናየው በእርግጥም ማመን ከማየት ቀድሞ የሚመጣ ይመስላል። ነገር ግን ሁሉንም ነገር በጭፍን እየሰሙ ያምናሉ ማለት አይደለም። ይመረምራሉ። ለሚዋሹ ሰዎች የሚኖራቸው ግምት ይቀንሳል። እውነትን በትክክል ለሚናገሩ ሰዎች ደግሞ ከቀድሞ የበለጠ እምነት ያድርባቸዋል። ይሄ ዞሮ ዞሮ ከተጨባጭ እውነታ ጋር የተጣመረ እንጂ የተጣላ እምነት አይደለም። ነገር ግን ማረጋገጫና ማስረጃ የማያስፈልገው እምነትስ፣ በቃ እመን፣ እንዲሁ እመን የሚል አስተሳሰብስ? ሃይማኖት ይህን አይነት እምነት ይፈቅዳል፣ ያካትታል። እንዲያውም የሃይማኖት ዋና መሰረቱ እንዲህ አይነት እምነት ነው የሚሉ አሉ። በዚህና በዚህ ምክንያት ነው ሃይማኖታዊ ክርክርና ሙግት መቼ ቢሆን በጣም አደገኛ የሚሆነው። ማስረጃና ማረጋገጫ የማያስፈልጋቸው እምነቶች እንዴት ተደርገው ይመረመራሉ? እንዴትስ ይመዘናሉ? አያስኬድም። ይልቅስ ሃይማኖታዊ ክርክሮችና ውዝግቦች የብሽሽቅ ስሜት ለመፍጠር ብዙ ሰበብና እድል ይከፍታሉ። የማሳበቂያና የማላገጫ ሰበብ፣ ለጭፍን ስሜትና ለጥላቻ ምቹ ማመካኛ ይሆናሉ። የክፋት አዝማቾች በሃይማኖት ሰበብ እልፍ የጥፋት ሰበብ ለመፍጠር የሚመቻቸውስ ለምን ሆነና? ለዚህም ነው ሁሌም በእጅጉ መጠንቀቅ በጣም አስፈላጊ የሚሆነው።